ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق حديث كتاب الله، وخير الحديث هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم من النار. ኢንሻአላህ በአላህ ስብሓነሁ ወተዓላ ፍቃድ ነተዛከሩ ሐውለል ጀና፣ በጀነት ዙሪያ ኢንሻአላህ እንነጋገራለን ማለት ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ فبشر الذين آمنوا وعملوا الصالحات أن لهم الجنات تجري من تحتها الأنهار كلما رزقوا منها من ثمرة رزقا قالوا هذا الذي رزقنا من قبل وأتوا به متشابها ولهم فيها أزواج مطهرة وهم فيها خالدون ይላል አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ማለት ነው። ወበሽር الذين آመኑ፣ እነዚያ ያመኑትን ሰዎች አበስራቸው፣ ምእመናዎችን አበስራቸው። الذين آመኑ እነዛን ያመኑትን ይላል አላሁ ስብሓነሁ ወተዓላ። ወዐሚሉ ሷሊሓት እንዲሁም ደግሞ መልካም የሰሩት ለሆኑት አበስራቸው። አማኝ ብሎ ማለት ነቢያችን ዓለይሂ ሰላቱ ወሰላም በስድስቱ ኢማን ወይም በአን ቱእሚነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወልቀዳ ኸይሪሂ ወሸሪሂ ብለዋል። ኢማን በእነዚህ ስድስቱን ያሟላ ሰው ኢማን የሚባለው፣ እንዲሁም በአላህ ስብሓነሁ ወተዓላ ላይ እያጋራ ሙእሚን ሊባል ወይም አማኝ ሊባል ዘንድ አይገባውም ማለት ነው። ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም? ኢማን ብሎ ማለት እኮ أن تؤمن بالله በአላህ ስብሓነሁ ወተዓላ እኮ ልታምን ነው። አላህ ስብሓነሁ ወተዓላ ብቸኛ ፈጣሪ፣ ዓለማትንና ሰማያት ምድርን የፈጠረ እንዲሁም ፍጥረቶች ሁሉ የፈጠረ መሆኑን ልታምን ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። እንዲሁም አላህ ስብሓነሁ ወተዓላ ተገዥ የሚገዙት ብቻ እሱም ብቻ እንደሆነ፣ ዓለማት ለእሱ ብቻ እንዲያጎበድዱ፣ አላህ ስብሓነሁ ወተዓላ ብቻ ምን እንዲገዙ ይህ ኢማን ብሎ ማለት ይህ ነው። እንዲሁም በአላህ ስብሓነሁ ወተዓላ ባህሪያቶቹ፣ በስሞቹ፣ በሲፋቶቹ፣ በሱ ሁሉ የሚገቡት ለአላህ ስብሓነሁ ወተዓላ የሚገቡት ስሞች እንዳሉ፣ የሚገቡት ባህሪያቶች ለሱ ለልዕልናው የሚገቡ የሆኑ ባህሪያቶች እንዳሉ ይሄንንም በዚህም ሊያምን ነው አንድ ሰው አማኝ ሊባል ዘንድ ማለት ነው። እንዲሁም ደግሞ ወመላኢከቲ በመላኢኮቹ ልታምን ነው። መላኢኮች ደግሞ አላህ ስብሓነሁ ወተዓላ የፈጠራቸው ከኑሩ የሆነ የፈጠራቸው የሆኑ ናቸው። አላህ ስብሓነሁ ወተዓላ እነዛ መላኢኮች የፈጠራቸው ሴትም ወንድም መሆናቸውን አላህ ስብሓነሁ ወተዓላ ሴትም ወንድም አይባሉም ማለት ነው። እንዲሁም ደግሞ ብዛታቸውን የሚያውቀው አላህ ስብሓነሁ ወተዓላ እንጂ ማንም አያውቅም። ወኩቱቢህ እንዲሁም ደግሞ በኩቱቦች በዝርዝርም ሆነ በጥቅልም የተነገሩን በነዛ በኪታቦች ልናምን ነው ማለት ነው። ወሩሱሊሂ እንዲሁም በመልእክተኞቹ አንድ ሰው አማኝ ሊባል ዘንድ እነዚህን ስድስት ነገሮች ምን ሊያስገኝ ግድ ይለዋል ማለት ነው። ወልየውሚል አኺር እንዲሁም በመጨረሻው ቀን በዚች ዱንያ በፍጻሜዋ በመጨረሻው ቀን ከሞት በኋላ ባለው ፍጻሜ ደግሞ በየውመል ቂያማ በትንሣኤው ቀን ልታምን ይሄ ግዴታ ነው አንድ ሰው አማኝ ሊባል ዘንድ ማለት ነው። ወሸሪሂ እንዲሁ ወልቀዳ ወልቀደር አላህ ስብሓነሁ ወተዓላ በወሰነበት ደግሞ አላህ በወሰነበት ነገር ሁሉ ሊያምን ነው አንድ ሰው አማኝ ሊባል ዘንድ ማለት ነው። خيره وشره እንዲሁም ኸይርም ይሁን ሸርም ይሁን ከአላህ سبحانه وتعالى የመጣ ከሱ ዘንድ ሲታይ ሸር አይባልም፣ ከእኛ ዘንድ ስናየው ነው ሸር የምንለው። ولكن ግን ነገር ግን ለእኛ ምንድን ነው ሁሉም ነገር በዛ በሸር ላይ ለራሱ ብንታገዝ ለእኛ ኸይር ነው ማለት ነው። አንድ አማኝ ሊባል ዘንድ በእነዚህ በስድስታቶቹ ሊያምን ግድ ይለዋል ማለት ነው። وعملوا الصالحات ለነዛም መልካም ለሰሩት አላህ سبحانه وتعالى እነዛን አማኞችና መልካምን ለሰሩት አበስራቸው ይላል። أن لهم الجنة ለነሱ ጀነቶች እንዳሉላቸው አበስራቸው። ለነዛ ለአማኞችና መልካምን ለሰሩት አማኞች አበስራቸው ይላል አላህ سبحانه وتعالى። أن لهم جنات تجري من تحتها الأنهار ከበታቿ ከቁስሮቿ ዘንድ ምን የሚሉ የሚፈሱባቸው ወንዞቿ የሚፈሱባቸው በሆነችው ጀነት አበስራቸው ይላል አላህ سبحانه وتعالى። እነዛ ጀነቶች ደግሞ የሚፈሱት ከተለያዩ ከሆኑ ወንዞች የሚፈሱ የሆኑባቸው። በሌላም ቁርአኑ አላህ سبحانه وتعالى في آية أخرى በሌላ በሱረቱ መሐመድ ምን ይላል? مثل الجنة التي وعد المتقون ለነዛ እኮ ለአማኞች እኮ ለነዛ የተዘጋጀችው أي صفات الجنة ጀናዋ እኮ ወንዞቿ ይላል አላህ سبحانه وتعالى። فيها أنهار ወንዞች አሉ من ماء ከውሃ የሆነ غير آسن ያልሸተተ የሆነ ያልተቀየረ የሆነ ምን አለላቸው ለነሱ እንትን ወንዞች አሉላቸው ይላል አላህ سبحانه وتعالى። وأنهار እንዲሁም ደግሞ ወንዞች አሉ من لبن ከወተት የሆነ لم يتغير ያልተቀየረ የሆነ طعمه ጥፍጥናው ያልተቀየረ የሆነ ምን አለ ወንዞች አለላቸው ለነዛ ለአማኞች አማኝ ሆነን ደግሞ መልካምን ለሰሩት ማለት ነው። ምን አለላቸው ወንዞች አሉ። የዱንያው ወተት አሁን ታልቦ ለጧት የሚሸጥ ወይም ጧት ታልቦ ማታ የሚሸጥ የሆነ ወተት ነው። በአኸራ በስም ይገናኛል እንጂ ከአኸራው ጋር በምንም ነገር አይገናኝም። ስም ብቻ ወተት በወተት ሊገናኝ ይችላል። ወአንሃሩ እንዲሁም ወንዞች አሉ ይላል አላህ ስብሓነሁ ወተዓላ። ሚን ኸምሪን ከኸምር የሆነ እንትን ወንዝ አለ ለዘትን ሊሻሪቢን። ወአንሃሩ ሚን ኸምሪን ለዘተን ሊሻሪቢን ለሻሪቦች ደግሞ ለጠጦቿ ደግሞ ለዛ ጥፍጥና የሚሆነው እንትን ወንዝ አለ። ጠጥተዋት የሚያደናግር እንደ ዱንያው ጠላ ወይም እንዳደነው እንደ ዱንያው ኸምር አይደለም ይላል አላህ ስብሓነሁ ወተዓላ። የዱንያው ኸምር ተጠጥቶ አቅል የሚቀይር የሚናገረውንም ሆነ የሚራመደውንም ሆነ ወዴት እንደሚሄድ የማያውቅ ነው ማለት ነው። ይቀይራል አቅል። የአኸራው ግን ለዘተ ሊሻሪቢን ለጠጪዎቿ እኮ ምን ያለ ነው እርካታ ለዛ ነው የሚያገኙት ይላል አላህ ስብሓነሁ ወተዓላ። ወአንሃሩን ደግሞ ወንዝ አለ ሚን አሰሊን ከአሰል የሆነ ሙሰፋ እንዲሁም ደግሞ ጥርት ያለ ውሉል ካለ ምን ማር አለላቸው ለነዛ ለማን ለአማኞች ይላል አላህ ስብሓነሁ ወተዓላ። ለአማኞች ጥርት ያለ የሆነ ከማር የሆነ ወንዝ አለላቸው። እነዚህ ወንዞች ለማን ነው የተዘጋጁ? አላህ ስብሓነሁ ወተዓላን ለሚፈሩትና አላህን ለሚጠነቀቁት ተዘጋጅታለች ይላል። ወለሁም ፊሃ በእሷ ውስጥ ደግሞ ሚን ኩሊ ሰመራት ከእያንዳንዱ ምንድን ፍራፍሬዎች አሉላቸው። ለነዛ ለጀነት ሰዎች አላህ ስብሓነሁ ወተዓላ ለሚፈሩትና ለሚጠነቀቁት ምን አለ ሰመራዎች አሉ፣ ፍራፍሬዎች አሉ፣ የተለያዩ ፍራፍሬዎች። ወለሁም ፊሃ ወመግፊረቱ ሚን ረቢሂም እንዲሁም ደግሞ ከአላህ ስብሓነሁ ወተዓላ ዘንድ የሆነ መሐርታ እዝነት አለ ይላል አላህ ስብሓነሁ ወተዓላ። እንዲሁም ወደ ኋላ ስንመለስ ወበሽር ለዚነ አመኑ ወዐሚሉ الصالحات أن لهم جنات تجري من تحتها الأنهار كلما رزقوا ይላል አላህ ስብሓነሁ ወተዓላ በሱረቱል በቀራ ከማ ቀረአቱ ለኩም ልክ እንዳነበብኩላችሁ አሁን ቀደም ብዬ ማለት ነው። ምን ይላል? ለእነሱ ምን አላቸው? ሰመራዎች ፍራፍሬዎች አሉ። ኩለማ ሩዚቁ ሚንሃ ከነዛ ደግሞ ከፍራፍሬዎች ደግሞ በተመገቡ ቁጥር ኩለማ ሩዚቁ ሚንሃ ሚን ሰመረትን ሪዝቀን ከሪዝቋ ደግሞ ከሲሳይዋ ደግሞ በተለገሱ ጊዜ ምን ይላሉ? ሃዛ አለዚ ሩዚቅና ሚን ቀብል ከዚህ በስተፊት እኮ የተመገብነው ነው። ይሄ እኮ እስካሁን የተሰጠን እኮ ፍራፍሬ ታሁን ቀደም የተመገብነው ነው ይላሉ ማለት ነው። ወኡቱ ቢሂ ሙተሻቢሃ ተመሳሳይ የሆኑ ደግሞ ምን ተሰጡ? ፍራፍሬዎች ተሰጡ ይላል አላህ Subhanahu Wa Ta'ala። ተመሳሳይ የሆኑ ፍሬዎች ተሰጡ ይላል። الموز بالموز፣ التفاح بالتفاح፣ እንዲሁም ማንጎ በማንጎ ማለት ነው እንጂ ከዱንያው ጋር ምንም የሚያገናኘው ነገር የለም ማለት ነው። እንዲሁም ተሰጣቸው። هذا الذي رزقنا من قبل ይሄ ከዚህ በስተፊት የሚሉት ወይም አሁን ተተመገቡ በስተፊት በዚሁ በጀነት ውስጥ ተመግበነዋል፣ ወይም ከዚህ በፊት እኮ ዱንያ ላይ እንዳለን ይህን ፍራፍሬ እኮ ተመግበነዋል ይላል አላህ Subhanahu Wa Ta'ala። ولكن ነገር ግን وأتوا به متشابها ተመሳሳይ የሆነ ነገር ተሰጣቸው እንጂ አንድ አይደለም። ጣዕሙን ለራሱ የተለያየ የሆነ ጣዕም ወይም ጥፍጥና ያለው ነው ማለት ነው። ወለሁም ፊሃ ለነሱ ደግሞ አለላቸው ይላል። ለነዛ ለጀነቶች ለነዛ ለአማኞች በአላህ Subhanahu Wa Ta'ala ላመኑት አሉላቸው። አዝዋጁ ሚስቶች አሉ፣ ሙጠሐራቱ ጽድት ያሉ ከሁሉ ነገር ውሉል ያሉ ነገሮች ሴቶች ምን አሉላቸው በዛ በጀነት ውስጥ ይላል አላህ Subhanahu Wa Ta'ala። ጽድት ያሉ ሰውነታቸው ጽድት ያለ ከላይም ሆነ ከውስጣቸውም ሆነ ጽድት ያሉ ምን አለላቸው ሴቶች አሉላቸው ለነዛ ለአማኞች። አላህ Subhanahu Wa Ta'ala ትእዛዝ ላይ ቀጥላሉ። አላህ Subhanahu Wa Ta'ala ተከለከላቸው ነገር የተከለከሉ በዲናቸው ላይ ታግሰው በመንሃጃቸው ላይ ወጥረው መንሀጅ ሰለፍ ቁርአን ባመላከታቸውና ሐዲስ ባመላከታቸው ላይ እንዲሁም አይመቱ ሰለፍ ሰለፎች ደግሞ ባመላከታቸው መንገድ ላይ ቀጥ ብለው በዛ ለሄዱት ለነዛ ምን አለላቸው? እነዚህ ፍራፍሬዎች አሉላቸው፣ ለነሱ ደግሞ ሚስቶችም አሉላቸው ይላል አላህ Subhanahu Wa Ta'ala። ጽድት ያሉ የሆኑ ሚስቶች አሉ ይላል አላህ Subhanahu Wa Ta'ala። ለጀነት ሰዎች ሽልማት ማለት ነው። በሌላም አያ ላይ አላህ Subhanahu Wa Ta'ala ምን ይላል? ለም የጥሚሱሁነ ያልነካቸው አልኢንሱ ሰው እንዲሁም ቀብለሁም ወላ ጃን ከዚህ በስተፊት ጅንም ሰውም ያልነካቸው የሆኑ ለነሱ ምን አሉላቸው? ሚስቶች አሉላቸው ይላል። ወለሁም ፊሃ ኻሊዱን እንዲሁም ደግሞ እነሱ እንወጣለን ብለው እንዳያስቡ ደግሞ በዚህ ውስጥ ደግሞ ምንድን ናቸው? ዘውታሪዎች ናቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ወደዚች ወደ ጀነት አላህ Subhanahu Wa Ta'ala ለአማኞች ወደ ያዘጋጃት ወደዛ ምን ማለት አለብን? መቻኮል፣ በመልካም ስራ መሯሯጥ፣ በኸይር ነገር ላይ ዲናችንን በመማማር ላይ በዛ ላይ መሯሯጥ ግድ ይለናል ማለት ነው። አላህ Subhanahu Wa Ta'ala በሌላም አንቀጹ ምን ይላል? ሱረቱ አሊ ኢምራን ላይ ምን ይላል አላህ Subhanahu Wa Ta'ala? ወሳሪዑ ተሽቀዳደሙ ኢላ መግፊረት ሚን ረቢኩም ወጀናት አርዱሃ السማዋት ወልአርድ ዑዒደት ሊልሙተቂን ይላል አላህ Subhanahu Wa Ta'ala። ወሳሪዑ ተሽቀዳደሙ ኢላ መግፊረት ሚን ረቢኩም ወደ ጌታችሁ ወደ ሆነ ማህርታ ተሽቀዳደሙ ይላል አላህ Subhanahu Wa Ta'ala። ወጀነት አርዱሃ السማዋት ወልአርድ ያቺ ጀነት ደግሞ ስፋቷ ደግሞ ሰማያትና ምድር ወደ ሆነችው ጀነት ተቻኮሉ ተሽቀዳደሙ ይላል አላህ Subhanahu Wa Ta'ala። ወደዛች ተሽቀዳደሙ ያቺ ደግሞ የተዘጋጀችው ዑዒደት ሊልሙተቂን አላህ Subhanahu Wa Ta'ala ለሚፈሩት ብቻና ብቻ ነው የተዘጋጀችው ይላል አላህ Subhanahu Wa Ta'ala። ስፋቷ የጀነት ስፋቷ ማለት ነው ሰማይና ምድርን የሆነ ያን ቁመቷን ላ ያዕለሙሁ ኢለላህ አላህ Subhanahu Wa Ta'ala እንጂ ማንም ሰው አያውቃት። ስፋቷ ግን አላህ Subhanahu Wa Ta'ala ሲነግረን ሰማይና ምድርን የሚያክል የሆነ ስፋት ወዲሆነችው ወደዛች ተቻኮሉ ተፋጠኑ ይላል አላህ Subhanahu Wa Ta'ala። በመልካም ስራ አላህ Subhanahu Wa Ta'ala በመታዘዝ ከመጥፎ ነገር በእንትን በማለት ወደ ኸይር ስራ ወደዛች ተፋጠኑ ይላል። እችን ጀነት ደግሞ የሚያገኟት እኮ እነዛ ናቸው ይላል። አለዚነ እነዛ ናቸው ዩንፊቁነ ወጪ የሚያደርጉ ናቸው። አለዚነ ዩንፊቁነ ፊ ሰራኢ ወደራ ወልካዚሚነ አልገይዝ ወአፊነ አን ናስ ይላል አላህ Subhanahu Wa Ta'ala። እነዛ እኮ ናቸው ወጪ የሚያደርጉት በችግርም ሆነ በመከራም ጊዜም በኸይርም ጊዜም ምን የሚያደርጉ ናቸው? ወጪ የሚያደርጉ ናቸው። ያችን ጀነትን የሚያገኟት እኮ እነዛ ናቸው ይላል አላህ Subhanahu Wa Ta'ala። አለዚነ ዩንፊቁነ ፊ ሰራኢ ወደራ በችግርም ሆነ በደስታም ጊዜ ወጪ የሚያደርጉ ናቸው። ለመድረሳም ለቁርአንም ሆነ ሐዲስን ለመማርም ሆነ መስጊድን ለማሰራት ሆነ ምስኪኖችን ለምስኪኖች በመርዳትም ሆነ እንዲሁም በተለያየ ድሆች የሚሆኑ ለነዛ ወጪ ያደረጉ ናቸው ይላል። እንዲሁም ለመድረሳው እንዲሁም የሌለው ደግሞ በነፍሱ ቁርአንን በመማር ቁጭ ብሎ በጉልበቱ በማገልገል ማለት ነው። የነቢያችን ዓለይሂ ሰላቱ ወሰላም ሐዲስ በመማር፣ የሰለፎችን አካካድ በመማር ይሄ ምንድን ነው? ወጪ ይባላል ማለት ነው። الذين ينفقون في السراء والضراء والكاظمين الغيظ ቁጭታቸውን ደግሞ ዋጥ የሚያደርጉ ናቸው ይላል። እነዛ ጀነትን የሚወርሱት እኮ ቁጭታቸውን ዋጥ የሚያደርጉ ናቸው። والعافين عن الناس ሰዎችን ደግሞ ምን የሚሉ ናቸው? ይቅር የሚሉ ናቸው እኮ ይላል አላህ ሱብሓነሁ ወተዓላ። ሰዎችን ይቅር የሚሉ ናቸው። ምን የሚሉ? ጀነተል ፊርደውስ አልዓላ ጀነትን ወይም የሚያገኙት ያችን ስፋቷ ሰማይና ምድርን የሚያህል እኮ ጀነት የሚያገኟት ማን ናቸው? እነዛ ቁጭታቸውን ዋጥ የሚያደርጉ ናቸው። ሰዎች አላዋቂዎች መሀይማኖች እኮ ቢያናግሯቸው የሆነ በደል ቢያደርሱባቸው ያን በደል መመለስ እየቻሉ ዋጥ አድርገው ለአላህ ሱብሓነሁ ወተዓላ ብለው እኮ ዋጥ ያደርጉ ናቸው። ሰዎችንም ደግሞ ይቅር ያሉ ናቸው ይላል። በሌላ አያ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما የሚሉ ናቸው እኮ እነዚያ የአላህ ባሪያዎች ይላል አላህ ሱብሓነሁ ወተዓላ። وعباد الرحمن ያዛኙ ጌታ እኮ የአላህ ሱብሓነሁ ወተዓላ ባሪያዎች እኮ الذين يمشون على الأرض በመሬት ላይ እኮ የሚጓዙ ቀስ ብለው በሰኪና የሚጓዙ እኮ እነዛ እኮ ምን ይላል? وإذا خاطبهم الجاهلون እነዛ መሀይማኖች ደንቆሮች ባናገሯቸው እኮ ጊዜ ምን የሚሉ ናቸው? قالوا سلاما ሰላም የሚሉ ናቸው። ከወንጀል የሚያጠራቸውን ነገር ምን የሚሉ ናቸው? የሚርቁ የሆኑ ናቸው የአላህ ሱብሓነሁ ወተዓላ ባሪያዎች ይላል አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ ሰው ልጅ ቢበድሉን እኛ ሰው ነን፣ ማንኛውም ሁሉም ነገር ይሳሳታል፣ ይቅር ልንል ለአላህ ሱብሓነሁ ወተዓላ ብለን የተለያዩ ስም ቢለጥፉብን እነዚህ እኮ አያውቁም፣ መሀይሞች ናቸው፣ አስመሳዮች ናቸው። የተለያየ ብዙ በመንሀጃችን ላይ እንኳ ብዙ ነገር ሊሉን ይችላል። ልንጸናና ልንሶብር ለአላህ ሱብሓነሁ ወተዓላ ብለን ደግሞ ይቅር የሚሉ ባሪያዎች እንዲያደርገን አላህ ሲፋቸውን ሲናገር እኮ እዚህ ይቅር የሚሉትን እኮ ወአፊና አን ናስ እነዛ እኮ ይቅር የሚሉ ሰዎች ናቸው ጀነትን የሚወርሱት ጀነትን የሚያገኙት ይላል አላህ ሱብሓነሁ ወተዓላ። ወላሁ ዩሒቡል ሙሕሲኒን አላሁ ሱብሓነሁ ወተዓላ ደግሞ ምን አሳማሪዎችን ይወዳል ይላል። አሳማሪዎችን አላሁ ሱብሓነሁ ወተዓላ ምን ይላል? ይወዳል ይላል። ወኢዛ ፈዐሉ ይቀጥላል። አሁንም አላህ ሱብሓነሁ ወተዓላ እነዛን ጀነትን የሚወርሱት እኮ ወኢዛ ፈዐሉ ፋሒሸተን መጥፎን ነገር አስቀያሚን ነገር በፈጸሙ ጊዜ አው ዘለሙ አንፉሰሁም ወይም ነፍሶቻቸውን በበደሉ ጊዜ ዘከሩላህ አላህ ሱብሓነሁ ወተዓላን ያስታውሱና አላህ ሱብሓነሁ ወተዓላን ያስታውሱና አላህ ሱብሓነሁ ወተዓላ ፊት አላህ ሱብሓነሁ ወተዓላ ፊት ቆመው እንደሚተሳሰቡት ምን ይሉና ያስቡና ይዘክሩና ከዛ በኋላ ፈስተግፈሩ ሊዙኑቢሂም ለወንጀሎቻቸው እኮ መሀርታ ምን ያሉ ናቸው? የለመኑ ናቸው እኮ እነዛ ጀነትን የሚያገኙት ይላል። ወመን የግፊሩ ዙኑበ ኢለላህ አላህ ሱብሓነሁ ወተዓላ እንጂ ከቶ ማን ነው ወንጀልን የሚምረው ይላል አላህ ሱብሓነሁ። ከቶ ማን ነው ወንጀልን የሚምረው ማን ነው ከአላህ ሱብሓነሁ ወተዓላ በስተቀር ማን ሊምር ነው ይላል። እነዛ ናቸው ይላል። ወሁም ያዕለሙን እነሱ ወለም ዩሲሩ ምን ያሉ ናቸው? ያልዘወተሩ ናቸው ይላል። አላማ ፈዓሉ በሰሩ ስራ ላይ ደግሞ ያልዘወተሩ ናቸው። ከጊዜ በፊት ሐራም ሊሰራ ይችላል፣ ዝሙት ሊሰራ ይችላል፣ የተለያዩ ነገሮች ላይ ሊገኝ ይችላል። ያ ሰውዬ ያንን አውቆ ተረድቶ በቁርአን በሐዲስ እንዲሁም በአኢመቱ ሰለፍ በዛ ተረድቶ ሐራም መሆኑን አውቆ ከዛ በኋላ የተመለሰ እኮ ወለም ዩሲሩ ያልዘወተሩ ይላል። አላማ ፈዓሉ በሰሩ ስራ ላይ እኮ ያልዘወተሩ ናቸው እነዛ ጀነትን የሚወርሱት ይላል አላህ ሱብሓነሁ ወተዓላ ወይም ጀነትን የሚያገኙት ይላል። ወሁም ያዕለሙን እነሱ እያወቁ ይላል አላህ ሱብሓነሁ ወተዓላ ወንጀል መሆኑን እያወቁ እኮ ተመልሰው ወደ አላህ ሱብሓነሁ ወተዓላ ተውበት ያደረጉት እኮ ናቸው። እነዛ ናቸው ጀነትን የሚወርሱትና ወይም ስፋቷ ጀነትና መሬትና ሰማይን የሆነው ስፋቷን ጀነትን ያችን የሚያገኙት እኮ እነዚህ ናቸው ይላል አላህ ሱብሓነሁ ወተዓላ። በወንጀል ላይ ያልዘወተሩ እነዚህ ናቸው ይላል አላህ ሱብሓነሁ ወተዓላ። ኡላኢከ እነዚህ እኮ ጀዛኡሁም ምንዳቸው እኮ ዒንደ ረቢሂም ጀዛኡ መግፊረቱን መሀርታ አለላቸው። ዒንደ ረቢሂም ጌታቸው ዘንድ ምን አለላቸው? መሀርታ አለላቸው ይላል አላሁ ሱብሓነ ወተዓላ። ለእነዚህ ምን አለላቸው? መሀርታ አለላቸው። ወጀናቱን ጀነቶችም አሉ ተጅሪ የሚፈሱ የሆኑ ጀነቶችም ለነሱ አሉላቸው። ወሁም ፊሃ ኻሊዱን በዛ ውስጥ ደግሞ ምንድን ናቸው? ዘውታሪዎች ናቸው። በጀነት ውስጥ ዘውታሪ ናቸው ይላል አላሁ ሱብሓነ ወተዓላ። እነማን? እነዛ ሰው ይቅር የሚሉ ወንጀልን በሰሩ ጊዜ አስታውሰው አላህ ስብሓነሁ ወተዓላ አስታውሰው ማለት ነው ወደሱ የሚመለሱ የሆኑ ናቸው ይላል አላህ ስብሓነሁ ወተዓላ። ለነዚህ ነው ከአላህ ዘንድ ስጦታ የተዘጋጀላቸው ይላል አላህ ስብሓነሁ ወተዓላ። እንዲሁም ቁጭታቸውን ዋጥ ለሚያደርጉት ናቸው፣ ወይም በችግርም ሆነ በደስታ ወቅት ማለት ነው ወጪ የሚያደርጉ ናቸው። በአላህ ስብሓነሁ ወተዓላ መንገድ ወጪ የሚያደርጉ ናቸው እነዚህ ናቸው ይላል አላህ ስብሓነሁ ወተዓላ። በሌላም ሲወስፋቸው አላህ ስብሓነሁ ወተዓላ በሌላም ቁርአን ሲገልጻቸው በሱረቱል ሙእሚኑን ምን ይላል አላህ ስብሓነሁ ወተዓላ? ቀድ አፍለሐል ሙእሚኑን፣ አማኞች በእርግጥም ተሳካላቸው ፍላጎታቸውን አገኙ ይላል አላህ ስብሓነሁ ወተዓላ። የሚፈልጉትን ነገር እነዛ አማኞች አገኙ ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ከዛ እነዛ ሰዎች ምን አሉ? ስኬታቸውን ያገኙ ሙእሚኖች ናቸው። አለዚነ ሁም ፊ ሶላቲሂም ኻሽዑን፣ እነዛ ደግሞ እኮ ብሎ እነዛ ስኬታማ የሆኑት እኮ አለዚነ ሁም እነሱ ናቸው። ፊ ሶላቲሂም በሶላታቸው ውስጥ እኮ ኻሽዑን ለአላህ ስብሓነሁ ወተዓላ የሚተናነሱ ናቸው ይላል አላህ ስብሓነሁ ወተዓላ። በሶላታችን ላይ ምን ልንሆን ይገባል? ለአላህ ስብሓነሁ ወተዓላ ተናንሰን ልንቆም ይገባና ማለት ነው። አላህ ስብሓነሁ ወተዓላ ፊት እዛ ታላቁ ፊት አላህ ስብሓነሁ ወተዓላ ፊት ነውና የምንቆመው ማለት ነው። የዛ ጊዜ አላህ ስብሓነሁ ወተዓላ ተናንሰን በሶላት ፊት ልንቀርብ ይገባል ማለት ነው። እነዚህ ናቸው ፈላህ ነጃህ የወጡት ጀነትን የሚያገኙት ወይም ከሚፈሩን ነገር እንትን ያሉ የዲያኑ እነዚህ ናቸው ይላል አላህ ስብሓነሁ ወተዓላ። ላ ሶላተ ለሶላት ምን ህይወት የላትም ማለት ነው። አለ ኹሹዕ ከሆነ ሶላት የምንሰግደው ተህይወት አልባ ውጭ ናት ማለት ነው። ይችን እንትናን ሶላትን ስንሰግድ ምን መሆን አለብን? አላህ ስብሓነሁ ወተዓላ ፈርተን ተናንሰን ለአላህ ስብሓነሁ ወተዓላ ፊት መቅረብ አለብን ማለት ነው። ሶላት ላይ ስንቀርብ እኩሉ ለተለያየ ለገንዘቡ ያስባል፣ እኩሉ ለሱቁ ያስባል፣ እኩሉ ደግሞ የተለያየ ነገር ሚስትም ያላገባው ስለ ሚስቱ ያስባል። ስለ ዱንያ በዱንያ ውስጥ ዋጥ ብለናል። ሁላችንም አላህ ያዘነበት ሲቀር ማለት ነው። ሁላችንም በቃ ሀሳባችን ሶላት ላይ ቆመን ጀሰዳችን ቆሟል እንጂ ሩሃችን ያለችው ሌላ ስርፋ ናት ማለት ነው። አላህ ስብሓነሁ ወተዓላ ለሱ ብለው ከሚተናነሱት ባሪያዎችን አላህ ስብሓነሁ ወተዓላ ያድርገን። አሁንም ለጥቆ አላህ ስብሓነሁ ወተዓላ እንትን ሲላቸው አለዚ ወለዚነ ሁም ይላል አላህ ስብሓነሁ ወተዓላ ወለዚነ ሁም الذين هم في صلاتهم خاشعون والذين هم والذين هم عن اللغو معرضون እንዲሁም ደግሞ ምንድነው ከዛዛታ ወሬ የራቁ ናቸው። እነዛ ጀነትን የሚያገኙት ከዛዛታ ወሬ የራቁ ናቸው ይላል አላህ ስብሓነሁ ወተዓላ። ወለዚነ ሁም ፊ ዘካቲሂም ፋዒሉን ዘካቸውን ደግሞ የሚሰጡ የሆኑ ናቸው ይላል አላህ ስብሓነሁ ወተዓላ። እነዛ ጀነትን የሚወርሱት ማለት ነው። ወለዚነ ሁም ይቀጥላል አላህ ስብሓነሁ ወተዓላ ወለዚነ ሁም እነዛ ናቸው እኮ ሊፉሩጅሂም ሐፊዙን ብልቶቻቸውን የሚጠብቁ የሆኑት እኮ እነዛ ናቸው ፈላህ ነጃህ የወጡት ይላል አላህ ስብሓነሁ ወተዓላ። እነዛ እኮ ብልታቸውን የሚጠብቁ ናቸው። ኢላ አላ አዝዋጅህም አው ማ መለከት አይማኑሁም እንዲሁም በሚስቶቻቸው ላይና በባሪያዎቻቸው ላይ በምርኮ በጦርነት ተማርከው በመጡ በባሪያዎቻቸው ላይ ቢሆን እንጂ እነሱ ብልቶቻቸውን ጠባቂ ናቸው ይላል አላህ ስብሓነሁ። ኢላ አላ አዝዋጅህም አው ማ መለከት አይማኑሁም ፈኢነሁም ገይሩ መሉሚን እነሱ በእነዚህ ላይ በሚስቶቻቸው ላይና በባሪያዎቻቸው ላይ ምን አይደሉም ተወቃሽ አይደሉም ይላል አላህ ስብሓነሁ ወተዓላ። ተወቃሽ አይደሉም። ስጋዊ ፍላጎታቸውን ቢዋጡ በእነዚህ ላይ እነሱ ማለት ተወቃሽ አይደሉም ይላል አላሁ ስብሓነሁ ወተዓላ። እነዚህ ተወቃሽ አይደሉም። ፈመን ኢብተጋ ወራአ ዛሊክ ከዚህ ውጭ ግን የፈለገ ፈኡላኢከ ሁሙል ዓዱን እነዚህ ድንበር ተላላፊዎች እነሱ ናቸው ይላል አላህ ሱብሓነሁ ወተዓላ። ከዚህ ውጭ ከሚስቱ ከባሪያው ውጭ ሌላ ሐራምን ነገር የፈለገ ወይም ስጋዊ ፍላጎቱን ለመወጣት በሌላ ነገር በሌላ መንገድ የፈለገ ሁሙል ዓዱን እነዚህ ናቸው ድንበር አላፊዎች። አላህ ሱብሓነሁ ወተዓላ ድንበር ያለፉት እኮ እነዚህ ናቸው ይላል አላህ ሱብሓነሁ ወተዓላ።
በተለያየ ነገር የሚሆን ስሜቱን ያወጣ አካል ምንድን ነው? ድንበር የተላለፈ ነው። አላህ ሱብሓነሁ ወተዓላ ተፈቀደለት ከሚስቱ ወይም ከልጁ ከሚስቱና ወይም ከባሪያዎቹ ውጭ ስሜቱን የተዋጣ አካል ምንድን ነው? ሁሙል ዓዱን እነዚህ ናቸው ይላል አላህ ሱብሓነሁ ወተዓላ። ምኖች ድንበር የተላለፉ ናቸው እነሱ ይላል። ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን። እንዲሁም ደግሞ ምን ይላል አላህ ሱብሓነሁ ወተዓላ? እነዛ ጀነትን እኮ የሚወርሱት ወይም ፈላህ የሚወጡት እኮ እነዛ ናቸው ይላል አላህ ሱብሓነሁ ወተዓላ። ምን አማናቸውን ቃል ኪዳናቸውን የሚጠብቁ የሆኑት እነዛ ናቸው ይላል አላህ ሱብሓነሁ ወተዓላ። ወለዚነ ሁም አላ ሶላቲህም ዩሓፊዙን እንዲሁም ሶላታቸው የሚጠብቁ ዙሁር እንትን ፈጅርን ሰግደው ዙሁርን የሚጠብቁ የሚጠባበቁ፣ ዙሁርን ሰግደው አስሩን የሚጠባበቁ፣ አስሩን ሰግደው መቅሪብን የሚጠባበቁ የሆኑ ናቸው እኮ እነዚህ ናቸው እኮ ፈላህ ነጃ የወጡት እኮ እነዚህ ናቸው ይላል አላሁ ሱብሓነሁ ወተዓላ። ኡላኢከ ሁሙል ዋሪሱን ይላል አላህ ሱብሓነሁ ወተዓላ። ኡላኢከ እነዚህ ናቸው ሁሙል ዋሪሱን ጀነትን የሚወርሱት እነዚህ ናቸው ይላል። አለዚነ የሪሱነ አልፊርደውስ ፍርዶስን እኮ የሚወርሱት እኮ እነዚህ ናቸው ይላል አላህ ሱብሓነሁ ወተዓላ። እነዛ በሶላታቸው ላይ ምን የሚሉ የሚተናነሱ የሆኑ እንዲሁም ደግሞ ዘካቸውን የሚሰጡ ከዛዛታ ወሬ ደግሞ የሚርቁ የሆኑ ብልቶቻቸውን የሚጠብቁ የሆኑት እነዚህ ናቸው እኮ ጀነትን የሚወርሷት ይላል አላህ ሱብሓነሁ ወተዓላ። ሁሙል ዋሪሱን ማንን ነው የሚወርሱት? አለዚነ የሪሱነ አልፊርደውስ ፍርዶስን እኮ ጀነትን የትልቁን ከተማ እኮ ፍርዶስን የጀነትን ከተማ እኮ ትልቁን ከተማ የሚወርሱት እነዚህ አይነት ባህሪ ያላቸው ናቸው ይላል አላህ ሱብሓነሁ ወተዓላ። እኛንም ደግሞ እንደነሱ አላህ አድርገን የእነሱን ባህሪ ደግሞ የምንላበስ አላህ ያድርገን ማለት ነው። ወሁም ፊሃ ኻሊዱን በዚህ ውስጥ ደግሞ ምንድን ናቸው? በዛ በጀነት ፍርደስ ውስጥ ደግሞ ምንድን ናቸው? ዘውታሪዎች ናቸው ይላል አላህ ሱብሓነሁ ወተዓላ። እኒህ ሰዎች ዘውታሪ ናቸው፣ በዛቸው በጀነት ውስጥ የሚዘወትሩ የሆኑ ናቸው ይላል አላሁ ሱብሓነሁ ወተዓላ። በሌላም በሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላል? አን ኢብን ዑመር ረዲየላሁ ዐንሁማ እሱ በዘገበው ሐዲስ ማለት ነው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ ይላል። ኢዛ ሳራ አህሉል ጀነት ኢለል ጀና የጀነት ሰዎች በጀነት በተረጋጉ ጊዜ በጀነት ላይ በሆኑ ጊዜ በገቡ ጊዜ፣ ወአህሉ ናር ኢለን ናር የእሳትም ሰዎች ወደ እሳት በገቡ ጊዜ በዛ በተረጋጉ ጊዜ ሁሉ የእሳትም እሳት የጀነትም ጀነት በገባ ጊዜ ከዛ በኋላ ይጂአ ቢልመውት ሞት ይመጣና ሱመ ይጅዓሉ በይነል ጀነቲ ወናር ከእሳትና በእሳትና በጀነት መካከል ይደረጋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያ ሞት ማለት ነው። ሱመ ከዛ በኋላ ሱመ ዩዝባሁ ከዛ በኋላ ምን ይደረጋል? ይታረዳል አሉ ነቢያችን ዓለይሂ ሰላቱ ወሰላም። የጀነትም ሰው እያየ የእሳትም ሰው ከቶ ገብቷል። የጀነትም ከቶ ገብቶ እያለ ከዛ በኋላ ይታረዳል። ሱመ ዩናዲ ሙናዲ ተጣሪው ይጣራል። ተጣሪው ይጣራና ያ አህለል ጀና እናንተ የጀነት ሰዎች ሆይ ይባላሉ ማለት ነው። ላ መውት ሞት የለም ከእንግዲህ ወዲያ ይባላሉ ማለት ነው። ከዚህ በኋላ ሞት የለም። ወያ አህለና እናንተ የእሳት ሰዎች ደግሞ ላ መውት ከእንግዲህ በኋላ እናንተ ምን የለም ሞት የለባቸውም። ሞት በዛው እንግዲህ በሰዓት ውስጥ በዛው ተንገብገቡ። የጀነት ሰዎችም ደግሞ በጀነታቸው ውስጥ ተደሰቱ፣ ከአላህ ሱብሓነሁ ወተዓላ ውዴታ ጋር በዛው ተደሰቱ ይባላሉ ማለት ነው። ثم يزداد ከዛ በኋላ يزداد ይጨመርላቸዋል ለአህል ጀና ለነዛ ለጀና ሰዎች ደግሞ ይጨመርላቸዋል ፈርሃን ኢላ ፈርሂም በደስታ ላይ ደስታ በደስታ ላይ ደስታ ምን ይጨመርላቸዋል? ደስታ ይጨመርላቸዋል ማለት ነው። ከእንግዲህ ወዲያ ሞት የለም። ከጀነት ውስጥ ወጥተን ከዛ ታዩት ጸጋ ከነዛ ከሚስቶች ከዛ ከፍራፍሬዎች ከዛ በኋላ እንትን እንዳይሉ አንወጣም ብለው እንወጣለን ብለው እንዳይሰጉ ላ ሞት ሞት የለም ከእንግዲህ በኋላ አትሞቱም ይባላሉ ማለት ነው። እነሱ አትሞቱም። ከዛ በደስታ ላይ ደስታ ይጨመርላቸዋል። ወይዝዳዱ ይጨመራል ለአህልና ለእሳት ባልተቤቶች ደግሞ ሑዝነን ኢላ ሑዝንህም በጭንቀት ላይ ጭንቀት ምን ይባልባቸዋል? ይጨመርባቸዋል ማለት ነው። በነዛ በአመፀኞች ላይ በዱንያ ላይ እያሉ በአላህ ሱብሓነሁ ወተዓላ ላይ በሚያሻርኩት ሰዎችን በሚገሉት የተለያዩ ወንጀሎች በሚያመጹበት ሰዎች ላይ በአላህ ሱብሓነሁ ወተዓላ ላይ እያጋሩ ንዳ ወይም አምሳያ ቢጤ አድርገውለት የሞቱ እኮ ለነዛ ግን ምንድን ነው ላይ በጭንቃቸው ላይ ጭንቅ፣ በሐዘናቸው ላይ ሐዘን ይጨመርባቸዋል ማለት ነው። በሌላም ሐዲስ عن أبي سعيد الخدري رضي الله عنه قال رسول الله صلى الله عليه وسلم ያላህ መልእክተኛ እንዲህ ይላሉ፣ إن الله تبارك وتعالى አላሁ سبحانه وتعالى እኮ ከፍና ላቅ ያለው አላሁ سبحانه وتعالى ويقول ይላል አላሁ سبحانه وتعالى لأهل الجنة ለጀነት ቤተሰቦች ምን ይላል አላሁ سبحانه وتعالى? يا أهل الجنة እናንተ የጀነት ባልተቤቶች ሆይ ይላል አላሁ سبحانه وتعالى። ምን ይላል? ويقولون لبيك وسعديك ለእሺ አቤት ይላሉ ማለት ነው። ጌታችን ሆይ አቤት፣ ከእሽታ በኋላ እሽታ ማለት ነው። እሺ ይሉታል ማለት ነው። ويقول ይላል አላህ فيقول ይላል አላህ سبحانه وتعالى هل رضيتم ወደዳችሁ ሆነ? በዚህ በጀነት ውስጥ እንግዲህ ከገቡ በኋላ ያን ፍራፍሬ ካገኙ በኋላ ሚስቶቻቸውን ካገኙ በኋላ ከዛ በኋላ አላህ سبحانه وتعالى ምን ይላቸዋል? ከገቡ በኋላ ሞት የለም ብለው ተብለዋል። በደስታ ላይ ደስታ ተጨምሮላቸዋል። ከዛ በኋላ አላህ سبحانه وتعالى ምን ይላል? هل رضيتم ወደዳችሁ ሆነ? በዚህ ባገኛችሁ ስጦታ ወደዳችሁን እንዲህ ይላቸዋል። ويقولون ይላሉ የ أهل الجنة የጀነት ቤተሰቦች ደግሞ ምን ይላሉ? وما لنا لا نرضى وقد أعطيتنا ما لم تعط أحدا من خلقك ምን ይላሉ? وما لنا لا نرضى እንዴት ነው የማንወደው? እንዴት ነው የማንወደው? ይህ ሁሉ ተሰጥቶን እያለ እንዴት ነው የማንወደው? وقد أعطيتنا በእርግጥም ሰጥተን እያለ ما لم تعط أحدا ለማንም ያልሰጠኸውን من خلقك ከፍጥራኖች ለማንም ያልሰጠውን ነገር ለእኛ ሰጥተህን እያለ እንዴት ነው የማንወደው? እንዴት ነው የማንወደው ይላሉ ማለት ነው። እነዚያ የጀነት ሰዎች ማለት ነው። ويقول الله سبحانه وتعالى عز وجل ይላል አላህ سبحانه وتعالى أنا أعطيكم أفضل من ذلك ከዚህ የበለጠ እኔ እሰጣችኋለሁ፣ ከዚህ የበለጠ ደግሞ እኔም እሰጣችኋለሁ ይላል አላህ سبحانه وتعالى። ለነዛ ለጀነቶች ከዛ ፍራፍሬ አግኝተው ሚስት አግኝተው የተለያዩ ከዛ ደግሞ አሞቱም ተብሎ ሲያበቁ ከዚህ የበለጠ ትሰጣላችሁ አላቸው አላህ سبحانه وتعالى ማለት ነው። ከዛ በኋላ ويقولون وأي شيء የትኛው ነው أفضل من ذلك ከዚህ የበለጠ የትኛው ነው አረ ይላሉ ማለት ነው። እነዛ የጀነት ሰዎች ማለት ነው። ከዚህ የበለጠ ይህን ሰተን እያለ ከዚህ የበለጠ ደግሞ የትኛው ነው ትልቁ ነገር ይላሉ ማለት ነው። አላህ سبحانه وتعالى فيقول ይላል أحل عليكم በእናንተ ላይ አረጋግጣለሁ رضواني ውዴታዬን በእናንተ ላይ ምን እላለሁ አረጋግጣለሁ። فلا أسخط بعده أبدا ከዚህ በኋላ ምን አልልባችሁም አልቆጣባችሁም። በእናንተ ላይ ውዴታዬን አረጋግጬላችኋለሁ። ከዚህ በኋላ ደግሞ ምን አልቆጣባቸውም ይላል ማለት ነው አላሁ سبحانه وتعالى። እንደዚህ ከሚላቸው ባሪያዎቹ አላህ ያድርገን። በሐቅ ላይ አጥንቶ በመንሃጃችን ላይ አጥንቶ አላህ سبحانه وتعالى ይቺ መንሃጅ ለሰጠን ጌታ ይቺ ትልቅ ጸጋ ናት። ይቺ መንሃጅ የሰጠን ጌታ አላህ سبحانه وتعالى አላህ በዚች ላይ ያጥናል፣ በዚች ላይ እንትን ይበለን። አላህ سبحانه وتعالى ይቺን ጀነት ደግሞ ከሚያገኟት አላህ سبحانه وتعالى ደግሞ ከሚወዳቸውና እንዲሁም ደግሞ ቁጣውን ከማይቆጣባቸው ባሪያዎች አላህ ያድርገን። አላህ ነቢያችን عليه الصلاة والسلام ምን ይላሉ? من سأل الجنة ثلاث مرة ሶስት ጊዜ ጀነትን የጠየቀ ሰው፣ ሶስት ጊዜ ጀነትን የጠየቀ ሰው ማለት ነው። وقالت الجنة ጀነት ትላለች፣ اللهم أدخله اللهم أدخله ጌታዬ ሆይ ጀነት ውስጥ አስገባው፣ ጌታዬ ሆይ ጀነት ውስጥ አስገባው ትላለች ማለት ነው። እኛም አላህ سبحانه وتعالى ነቢያችን እንደነገሩን ጀነትን መጠየቅ አለብን። ስጠይቁ ደግሞ ነቢያችን ማንን ጠይቁ ነው ያሉት? الفردوس الأعلى ትልቁን ጀነትን፣ ያን ትልቁን ከተማ የጀነትን ትልቁን ከተማ እሱን ጠይቁ። ስትጠይቁ አላህ سبحانه وتعالى አይቸግረውምና እሱን ጠይቁት ይላሉ ማለት ነው። ስለዚህ አላህ سبحانه وتعالى ይቺ ውድ የሆነ ጀነት አላህ እንዲሰጠን በሐቅ ላይ ደግሞ አጽንቶን ጀነትን አላህ سبحانه وتعالى እንዲወፍቀን ምን ያስፈልጋል? ዱዓ ያስፈልጋል። አላህ እንዲያጸናን አላህ ይጠብቀን። ግን እኔ ያው ከኔ የበለጡ ወንድሞቼ አንደበታቸው የሚጣፍጥ የሆኑ ወንድሞቼ ይናገራሉ አሉ። ወንድሞቼ እዚህ መካከል ከነሱ በልጬ አይደለም እኔ ወላኪን ነገር ግን ያው ልምምድ ስለሆነ ነው። ونكتفي بهذا القدر። السلام عليكم ورحمة الله وبركاته.